አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ ኢትዮጵያውያን በሙሉ፣ በዛሬው ዕለት የተቀማ ለቅሶ በሚል ሙስሊሙ ማህበረሰብ ዝምታውን ሰብሮ ወጥቷል። እንደሚታወቀው ባሳለፍነው ዓመት በተለያዩ እምነቶች ጥቃት የደረሰ ቢሆንም ነገር ግን በሙስሊሙ ማህበረሰብ ምንም ጥቃት እንዳልደረሰ ብሎም ደግሞ ሙስሊሙ ማህበረሰብ ጥቃት እንዳደረሰ ተደርጎ በተለያዩ ሚዲያዎች ብሎም ደግሞ በአደባባይ ሰልፍና ዛቻ እንደከረመበት ይታወቃል። ከዓመታት በኋላ ሙስሊሙ ማህበረሰብ በዛሬው ዕለት 31 መስጅዶች እንደጋዩበት ወይም እንደፈረሱበትና ዝምታውን ካሁን በኋላ በቃን ያለ ይመስላል። በተለያዩ social ሚዲያዎች በዛሬው ዕለት ሲዘዋወር የዋለው 31 መስጅዶች መቃጠላቸውን ለመላው ሙስሊሞች ሲያሳውቅ መዋሉ ይታወቃል። በዚህም መሰረት በሀገራችን በተለያዩ ክፍሎች ማለትም በአዲስ አበባ፣ በኦሮሚያ፣ በአማራ ክልል እንዲሁም በትግራይና በጉራጌ ዞን የፈረሱ የተቃጠሉ 31 መስጅዶች ስም ዝርዝር እንደሚከተለው ሰፍረዋል። በአዲስ አበባ ከተማ ሂጅራ መስጂድ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 01፣ አሊፍ መስጂድ ንፋስ ስልክ ላፍቶ ክፍለ ከተማ 01፣ ኦመር መስጂድ ቦሌ አራብሳ ወረዳ 15፣ የአብዱልቃድር መስጂድ ማስፋፊያ አቃቂ ቃሊቲ ክፍለ ከተማ። በአማራ ክልል ደግሞ በአማራ ክልል በደቡብ ጎንደር እስቴ ወረዳ 02 ቀበሌ፣ በአማራ ክልል በደቡብ ጎንደር እስቴ ወረዳ ቀበሌ 03፣ በአማራ ክልል በደቡብ ጎንደር እስቴ ቀበሌ 01፣ በአማራ ክልል በደቡብ ጎንደር ዞን በአንዳቤት ከተማ በጃራ ገዶ ተውፊቅ መስጂድ፣ በአማራ ክልል ባህር ዳር ሸዋበር መስጂድ ሐምሌ 8 2011 ሰኞ ቀን፣ በአማራ ክልል ቻግኒ በአዲስ ዓለም ከመንታ ውሃ ዝቅ ብሎ ልዩ ስሙ ኳሷ ተብሎ በሚጠራው አካባቢ የሚገኘው መስጂድ፣ በጭልጋ ደዛ ቀበሌ አራት መስጂዶች መውደማቸው ታውቋል። በሌላ በኩል በአማራ ክልል በሰሜን ጎንደር በጭልጋ ወረዳ ላዛ ቀበሌ፣ በአማራ ክልል በሰሜን ጎንደር በጭልጋ ወረዳ ጃይድ ቀበሌ፣ በአማራ ክልል በሰሜን ጎንደር በጭልጋ ወረዳ አውዳርዳ ቀበሌ፣ በአማራ ክልል በሰሜን ጎንደር በጭልጋ ወረዳ ናራ ቀበሌ፣ በአማራ ክልል በሰሜን ጎንደር በጭልጋ ወረዳ ገልሃድባ ቀበሌ፣ በአማራ ክልል በሰሜን ጎንደር በጭልጋ ወረዳ አጅመርጌ ቀበሌ፣ በምስራቅ ጎጃም ዞን በሸዋበል በረንታ፣ በኦሮሚያ ክልል ግንቦት 15 2010 በጸበል ማዶ ጉሙ ጋየው ሪልስቴት ጀርባ የሚገኘው መስጂድ፣ በምስራቅ ሐረርጌ በዳሮ ለቡ ወረዳ ገዱሎ ቀበሌ አሊ አብዲ በተባለው የዋቄፌና እምነት መሪ ቅስቀሳ በ05 2011 ውስጥ አምስት መስጂዶች የአረብ ጎጆ እንጂ የኦሮሞ አይደሉም በማለት አፍርሷቸዋል። ቁርአን ደግሞ የአረብ መጽሐፍ ነው በማለት እንዲቃጠሉ ማድረጉ ታውቋል። ሐሙስ ጥቅምት 13 ቀን 2012 በኦሮሚያ አዳማ ከተማ በአራዳ ክፍለ ከተማ በ01 ቀበሌ ልዩ ስሙ ጎሮ በሚባለው ሰፈር፣ በምስራቅ ሐረርጌ በዳሮ ላቡ ወረዳ ገዱሎ ቀበሌ በሚገኘው መስጂድ በ05 2012 በዋቄ ፈታ የፈረሰ ነው። በምስራቅ ሐረርጌ በዳሮ ላቡ ወረዳ ገዱሎ ቀበሌ የሚገኘው መስጂድ በ05 2011 በዋቄ ፈታ የፈረሰ ነው። በምስራቅ ሐረርጌ በዳሮ ላቡ ወረዳ ገዶሎ ቀበሌ የሚገኘው መስጂድ በ5 2011 በዋቄ ፈታ የፈረሰ ነው። በምስራቅ ሐረርጌ በዳሮ ላቡ ወረዳ ገዱሎ ቀበሌ የሚገኘው መስጂድ በ05 2011 በዋቄ ፈታ የፈረሰ ነው። በምስራቅ ሐረርጌ በዳሮ ላቡ ወረዳ ገዱሎ ቀበሌ የሚገኘው መስጂድ በ05 2011 በዋቄ ፈታ የፈረሰ ነው። በጉራጌ ዞን በጉራጌ ወልቂጤ ጉብሬ ከተማ የኢማሙ ሻፊኢ መስጂድ ሐምሌ 8 2011 ፈርሷል። በትግራይ ክልል በአላማጣ ዳዩ አዲ ሀጎስ ክንደ፣ በድሬዳዋ በምስራቅ ድሬዳዋ ገንደ ተስፋ ቀበሌ የሙርቲ ጉቶ መስጂድ ጥቅምት 15 2012 ቅዳሜ ቀን መፍረሳቸው ይታወቃል። በመላው ሀገሪቱ 31 መስጂዶች ጋይተውና ፈርሰው ነገር ግን ልክ የሌሎችን እምነት እንዳፍራሽ ተደርጎ ሲዘመትበት ይታያል። ሙስሊሙ ማህበረሰብ የለውጥ ጊዜ ነው ይረጋጋል በሚል ሲጮሁ አንጮህም ቢልም ነገር ግን ትዕግስቱ ከዚህ በኋላ የማይቀጥል መሆኑን የገለጸ መሆኑን ያስታውቃል። በዛሬው ዕለት በተለያዩ ማህበራዊ ሚዲያዎች 31 መስጂዶች መጋየታቸውና መፍረሳቸውን ለመላው social media ተጠቃሚዎች እያሳወቀ ይገኛል።